ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንኳን ወደ ጅጅ በደህና መጣችሁ። በዚህ ቪዲዮ ላይ ይዤላችሁ የመጣሁት ሱዙኪ መኪኖችን ዳገት ላይ ስታቆሙ እንደዚሁም ቁልቁለት ላይ ስታቆሙ ምን ማርሽ ላይ አድርጋችሁ እንደምታቆሙ አሳያችኋለሁ። የሚታወቀው እነዚህ መኪኖች P የሚል የማርሽ position የላቸውም። R N D M plus minus የሚል ነው ያላቸው። ስለዚህ ዳገት ላይ ስታቆሙ እንዴት እንደምታቆሙ አሳያችኋለሁ። Comment ላይም አንዳንድ ጥያቄ ጠይቃችሁኛል። አቁመን ስንወርድ ምን ላይ እናደርጋለን ብላችሁ ጠይቃችሁኛል። ስለዚህ ዛሬ ዳገት ላይ ቁልቁለት ላይ ስታደርጉ እንዴት ታደርጋላችሁ፣ እንደዚሁም ቅደም ተከተሉ እንዴት መሆን አለበት የሚለውን አሳያችኋለሁ። አብራችሁን ቆዩ። ቁልቁለት ላይ ስታቆሙ ምን ማድረግ አለባችሁ ከሚለው እንጀምራለን። ቁልቁለት ላይ ወይም ደግሞ መኪናው ተዘቅዝቆ ወደታች በምታቆሙበት ጊዜ ማድረግ ያለባችሁ R ወይም ደግሞ reverse position ላይ ነው የምታደርጉት። እንዴት ማድረግ እንደምትችሉ አሳያችኋለሁ። መኪናውን እየነዳችሁት ነው፣ ሄዳችሁ ዳር ትይዛላችሁ። በትክክል ፓርክ አድርጋችሁ ካቆማችሁ በኋላ ፍሬን ትረግጡና D ላይ ከነበረ ምን ላይ ታደርጉታላችሁ? R ላይ ታደርጉታላችሁ ማለት ነው። R ላይ አድርጋችሁ ሞተር ማጥፋት ትችላላችሁ። ሞተር አጥፍታችሁ ቁልፋችሁን አውጥታችሁ መሄድ ትችላላችሁ። R ላይ ስታደርጉት ያው dashboard ላይ R የሚል ምልክት ማየት አለባችሁ። ምክንያቱም ማርሹ መግባቱን ለማረጋገጥ ማለት ነው። R አድርጋችሁት ቁልፉን ከነቀላችሁት በኋላ መልሳችሁ ይሄንን N ላይ ብታደርጉት gearbox ላይ R ላይ እንዳለ ነው። ማርሹ ከ gearbox ከ R ወደ N አይመጣም። ምክንያቱም ይሄ እንደነገርኳችሁ ከዚህ በፊት በሰራሁት ቪዲዮ ላይ electrical ነው። ይሄንን ማርሽ ለማዘዝ እዚህ ጋር ቁልፍ አብርታችሁ on position ላይ አድርጋችሁ መሆን መቻል አለበት። ካለበለዚያ ቁልፉን on position ላይ ካላደረጋችሁት ኤሌክትሪክ ስለማያገኝ ማርሹን አያዘውም ማለት ነው። ስለዚህ አሁን የነበረው R ላይ ነው። ቁልፉን ባበራውም እዚህ ጋር የሚያሳየው ማርሹ ያለው N ላይ ነው። Dashboard ላይ ግን R ነው የሚያሳየኝ ማለት ነው። ምናልባት R አድርጋችሁት ቁልፍ ከነቀላችሁ በኋላ ተመልሶ N ከሆነ መልሳችሁ ለማስወጣት መልሳችሁ R ታደርጉታላችሁ። On position አድርጋችሁ ከዛ በኋላ ወደ N ስትመልሱት ማርሹን ራሱ ኮምፒውተሩ አዞ ወደ N position ይመልስላችኋል ማለት ነው። ሌላው ማርሽ ስትቀይሩ ወይ ሞተር እየሰራ ወይም ደግሞ on position ላይ መሆን አለበት። ቁልፉን ከ on position አጥፍታችሁ ወይም ደግሞ dashboard ሳይበራ፣ ግልጽ እንዲሆንላችሁ dashboard ኡ ሳይበራ እዚህ ጋር ማርሽ ብትቀያይሩ አይቀይርላችሁም። እንደነገርኳችሁ ይሄ electrical ስለሆነ ኤሌክትሪክ ስለሚፈልግ እዚህ ጋር on position አድርጋችሁት ኤሌክትሪክ ማግኘት ስላለበት ይሄ ማርሽ አይቀይርም ማለት ነው። ስለዚህ ሞተር አጥፍታችሁ ከሆነ የምትቀይሩት on ላይ ታደርጉታላችሁ፣ dashboard ይበራል። የዛ ጊዜ ስትቀይሩ ራሱ dashboard ላይ ያሳያችኋል ማለት ነው። መልሳችሁ ደግሞ ከሞተር ለማስነሳት ስትገቡ ከ R ወደ N ለማድረግ፣ ምክንያቱም R ላይ ያለ ስለማይነሳላችሁ ምን ታደርጋላችሁ? ቁልፉን ትገቡና on position ታደርጉታላችሁ። ሁልጊዜ ፍሬን ትረግጣላችሁ። ማርሽ ስትቀይሩ ፍሬናችሁ ረግጣችሁ ከ R position ወደ N ታደርጉታላችሁ። Dashboard ላይ N ይላል። ሞተሩን አስነስታችሁ መሄድ ትችላላችሁ ማለት ነው። ሌላው ዳገት ላይ ስታቆሙት ነው። ዳገት ላይ ስታቆሙ D ወይም ደግሞ M ነው የምታደርጉት። እንደተለመደው ሄዳችሁ ፓርክ ካደረጋችሁ በኋላ ፍሬናችሁን ረግጣችሁ ምን ታደርጋላችሁ? D ታደርጉታላችሁ። ሞተር ሳይጠፋም ሊሆን ይችላል። ያው የእጅ ፍሬን ሁልጊዜ ይያዛል። እዚህ ጋር ሁለት ምርጫ አላችሁ። D ላይ ልታደርጉት ትችላላችሁ፣ M ላይ ልታደርጉት ትችላላችሁ። እንደተለመደው dashboard ላይ M1 ይላችኋል። D ስታደርጉት D1 ይላችኋል። እዚህ ጋር dashboard ላይ ጻፈ ማለት gearbox ውስጥ ማርሹ ገብቷል ማለት ነው። ስለዚህ እዚህ ጋር የእጅ ፍሬን ብትለቁም በማርሽ መኪናው፣ አሁን እኔ የእጅ ፍሬን ለቅቄያለሁ፣ D ላይ ነው ያደረኩት። የእግር ፍሬንም ለቅቄያለሁ፣ መኪናው አልተንቀሳቀሰም ማለት ነው። ነገር ግን ለጥንቃቄ እናንተ የመኪናው ክብደት የእጅ ፍሬን ላይ እንዲሆን ምን ታደርጋላችሁ? የእጅ ፍሬን ትይዙና ፍሬኑን ትለቁታላችሁ። የዛ ጊዜ ፍሬን ስትለቁ መኪናው ክብደት ምን ላይ ይሆናል? የእጅ ፍሬን ላይ ይሆናል። ከዛ ደግማችሁ ፍሬን ትረግጣላችሁ፣ ወደ R ታደርጉታላችሁ፣ ወይም ደግሞ D ላይ ከሆነ የምታስገቡት D ላይ ታስገቡታላችሁ ማለት ነው። ስለዚህ ይሄ እንደ ተጨማሪ ለጥንቃቄ ስለሆነ የመኪናው ክብደት ያለው የእጅ ፍሬን ላይ ነው። እንደ ተጨማሪ ደግሞ ማርሽ ላይ አስገብታችሁት መኪናችሁ ደህንነቱ የተረጋገጠ ወይም ደግሞ የእጅ ፍሬን የሆነ ነገር ሆኖ ቢበላሽና እንደ አጋጣሚ አልሰራ ቢል መኪናችሁ ከነበረበት አይንቀሳቀስም ማለት ነው። ከዚህ በበለጠ ደግሞ manual ኡን በሚገባ ማንበብ አለባችሁ። እነዚህ መኪኖች አዲስ ሲመጡ manual አላቸው። Manual ኡ ላይ ሁሉ ነገር ተጽፎ ስላለ manual ላይ ገብታችሁ ቅደም ተከተሉን እንደዚሁም ምን ጥንቃቄ ማድረግ አለብኝ የሚሉትን፣ እንደዚሁም እዚህ ጋር ግልጽ ያልሆኑ ነገሮች ካሉ የበለጠ manual ኡን በማንበብ እውቀታችሁን ማዳበር ትችላላችሁ። ተመልሳችሁ መኪናውን ካቆማችሁበት አስነስታችሁ ለመሄድ እንደነገርኳችሁ ምንድነው የምታደርጉት? ቁልፋችሁን ትሰካላችሁ። መኪናው ያለው እዚህ ጋር D ላይ ነው። ቁልፋችሁን on position ታደርጋላችሁ። Dashboard ኡ ይበራል። Dashboard ላይ ምን የሚል ምልክት ያሳያችኋል? D የሚል ምልክት ያሳያችኋል። ምክንያቱም D ያደርጋችሁ ስለሄዳችሁ ማለት ነው። ስለዚህ dashboard ሲበራ ፍሬን ትረግጡና ምን ታደርጋላችሁ? ወደ N ትቀይሩታላችሁ። Dashboard ላይ N የሚል ምልክት ያሳያችኋል። የዛ ጊዜ ፍሬኑን እንደረገጣችሁት አስነስታችሁ ወደ ጉዟችሁ ትቀጥላላችሁ ማለት ነው። ምክንያቱም አንዳንድ ጊዜ በመዘንጋትም ሊሆን ይችላል፣ ፍሬን ሳይረገጥ ወይም ደግሞ on position ላይ ሳይሆን N ላይ አድርጋችሁ ተነሳ ብትሉት አይነሳላችሁም መኪናው። የዛ ጊዜ ወይም መኪናው ላይ ሌላ ብልሽት የሆነ መስሏችሁ ልትደናገጡ ትችላላችሁ። እና ይሄንን ቅደም ተከተል ካልተከተላችሁ ኮምፒውተሩ ከዚህ ጋር ማርሹ ካልወጣ በትክክል ሞተሩ እንዲነሳ ስለማይፈቅድ ይሄንን ቅደም ተከተል በትክክል አድርጋችሁ መኪናችሁን በትክክል መጠቀም ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ጥያቄ ወይም አስተያየት ካላችሁ comment ላይ ጻፉልኝ።